እነዚህ ሰዎች በጣም አደገኞች ናቸው ስንል ያለ ምክንያት አይደለም የምላችሁ ለዚህ ነው። በዛ ላይ ቂመኞች ናቸው። 100 ዓመት እንኳን ጠብቀው በቂም የሚበቀሉ ናቸው። ኢየሱሳውያኑ ቂመኞች ነበሩና እሱንም ጊዜ ጠብቀው ያስወግዱታል። ሁሉም ወክለው የመጡት በገንዘብ የሰከሩ ሀብታም ቤተሰቦችን ነው። ሮስቻይልድን፣ የሞርጋን ቤተሰቦችን እንዲሁም ሮክፌለሮችን ማለት ነው። ከልክ በላይ የከነፍክ ነውና ፍጥነትን ቀንስ ሲሉ ነው ያስጠነቀቁት። እሱ deliberately ነው፣ ሆን ብሎ ነው ያደረገው፣ በትዕዛዝ ነው። እነሱ ግን ያንን አያውቁም። በፌዝ በታጀበ ክብር ነው የተጠሩት። ልብ አድርጎ፣ በፌዝ በታጀበ ክብር ማለት ነው። እንግዲህ በግድ ሳይሆን በዘዴ ማለት ነው። ሞት የተደገሰላቸው መንገደኞች ሁሉ ወደ መርከቢቱ ገቡ። ይህንን ታሪክ ስነግራችሁ እናንተም ያያችሁትን የታይታኒክ ፊልም በምናባችሁ እያሰባችሁት ቢሆን ደስ ይለኛል። ሰሚ ጆሮ አልነበረውም። እንግዲህ ካፒቴኑ አንድ ሰው ለኢየሱሳውያኑ ቃል ከገባ፣ መሐላ ከፈጸመ፣ አድርግ የተባለውን ማድረግ ብቻ ሳይሆን እስኪሞት ድረስ ለአዛዡ ወይም ደግሞ master ኡ ትዕዛዝ ተገዢ መሆን አለበት። ይሄ የእነሱ rule ነው፣ የእነሱ ሕግ ነው። ሰርቢያኖቹ የሮም ካቶሊክ ባላንጣዎች እንደነበሩም እንዳንዘነጋ የሮም ጳጳስ እዚህ ጋር አንድ ተንኮል አስበዋል እና ኢየሱሳውያን ከሩሲያ ጠራርጎ አውጥቷቸው ነበር፣ አያስፈልጉም ብሎ ማለት ነው። ስለዚህ ይህንን ቂም ይዘዋል ኢየሱሳውያኑ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ለቻናሌ ተከታታዮች፣ የምንገኘው ሁለተኛው ቻናላችን ላይ ወርቅ አፈራው 2 ላይ ነው። ዓለም አቀፍ ሴራዎችን የምንመለከትበት፣ በጥልቀትና በማስረጃ እንዲሁም በመረጃ የምንዳስስበት ቻናል ነው። በተለይ በውጭው ሴራ ላይ መረጃዎችን ማግኘት የምትፈልጉ ተመልካቾች ይሄኛው ጥሩ አማራጭ ይሆናችኋል ብዬ አምናለሁ፣ አስባለሁ። እና ቻናሉን ምናልባት subscribe ያላደረጋችሁ ካላችሁ subscribe አድርጋችሁ ብትጀምሩ መሰል መረጃዎች ሲለቀቁ notification ይደርሳችኋል። እንዲሁም ደግሞ like እና share ማድረጉም ስለሚጠቅመኝ ያንን ማድረግ እንዳትዘነጉ። ሀሳብም ካላችሁ በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። አሁን ቀጥታ ወደ መርሃ ግብሩ ነው የምናመራው። እንግዲህ ዛሬ ልነግራችሁ የፈለግኩት ብዙዎቻችሁ ታይታኒክ የተሰኘውን ፊልም ተመልክታችሁታል። መመልከት ብቻ አይደለም፣ ደጋግማችሁ እንዳያችሁት ብዙዎቻችሁ ስትናገሩ አድምጫለሁ። ነገር ግን የታይታኒክ ታሪክ፣ እውነተኛው ታሪክ በፊልሙ ላይ እንደተነገረን ነው ወይ? ስለ ታይታኒክ ያለን ግንዛቤ በእርግጠኝነት አሁን እኛ የምናስበው ስለ ታይታኒክ የሰመጠችበት ምክንያት ፊልሙ ላይ እንደነገሩን ነው ወይ? ያ በጣም አነጋጋሪ ነው። በዛ ጉዳይ ላይ ነው ዛሬ ቆይታ የምናደርገው። እንግዲህ ይህንን ቆይታ ስንመለከት ዓለማችን ላይ እጅግ በጣም በርካታ እኛ የማናውቃቸው የተከናወኑ ሴራዎች እንዳሉ እናውቃለን። አሁንም ደግሞ በድብቅ የሚከናወኑ ሴራዎች እንዳሉ ይታመናል እና ከዓለም ሕዝብ የተደበቀ፣ ከዓለም ሕዝብ የተሸሸገ፣ ነገር ግን በሰው ልጆች ላይ እየተደረጉ ያሉ በርካታ ሴራዎች፣ ደባዎች፣ ተንኮሎች እንዳሉ ይታወቃል። እንግዲህ የታይታኒክም ከዛ እንደ አንዱ ሊቆጠር ሊወሰድ ይችላል፣ ይገባል። ዓለም እስከዛሬ ስለ ታይታኒክ የተረዳው የተነገረው በሌላ አቅጣጫ ነው። እውነታው ግን ሌላ ነው ይሉናል። በ reference ነት የተጠቀምኩት የ The Secret Terrorist ጸሐፊ ቤል ሁክስ ማለት ነው። እና ስለ ታይታኒክ ሴራ፣ በታይታኒክ ላይ ስለተፈጸመው ደባ በግልጽ በዝርዝር የተናገሩት ቢል ሁክስ ናቸው። የጠቀስኩላችሁ The Secret Terrorist መጽሐፍ ላይ። ስለዚህ ዋቢያችን፣ reference ኣችን፣ ምንጫችን እሱ ነው ማለት ነው እና ቀጥታ ወደ መርሃ ግብር ወስዳችኋለሁ። እንግዲህ አንዳንድ ጥያቄዎችን እንደ መንደርደሪያነት ማንሳት እፈልጋለሁ። ይህ ምንድን ነው? እንግዲህ በሽልማት የተንበሸበሸውን የጄምስ ካሜሮን ፊልም ምን ያህል ጊዜ ተመልክታችሁታል? ምን ያህል ጊዜ አጨብጭባችሁለታል? ያጨበጨባችሁት፣ የተደነቃችሁት በታሪኩ ነው ወይንስ ደግሞ በሊዮናርዶ ዲካፕሪዮ ትወና እንዲሁም ደግሞ በዌንስሌት ትወና ነው? እሱን እንግዲህ መልሱን እናንተ ጋር ልተወውና ወደ ዋነኛው ርዕስ ጉዳያችን እንሂድ። እንግዲህ እንደነገርኳችሁ ይህ ታሪክ ከተፈጸመ ትንሽ ቆየት ብሏል። እኛ የተረዳነው በሌላ መልክ ነው። ነገር ግን ቤል ሁክስ ደግሞ ጥናትና ምርምር አድርጌ ደርሽበታለሁ ያሉትን እውነት እነግራችኋለሁ እንደሚከተለው። ሁክስ እንደሚሉት ዓለማችን ካለፉት 100ና 200 ዓመታት ጀምሮ እጅግ እጅግ ሰቅጣጭ፣ አሳፋሪና አሳዛኝ የሆኑ ክስተቶችን አስተናግዳለች።
አእምሯችን ከማይረሳቸው ሰቅጣጭ አሳፋሪና አሳዛኝ ክስተቶች መሃል ሁለቱን በግንባር ቀደምትነት መጥቀስ እንችላለን ነው የሚሉን። እንግዲህ አንደኛው በኒውዮርክ የዓለም የንግድ ማዕከል ላይ የደረሰውን ውድመትና የታይታኒክን መስመጥ ነው። እኛ more የምንመለከተው የታይታኒክን መስመጥና ከዛ ጋር አብሮ መነሳት ያለባቸውን የተደበቁን ያልተነገሩንን ታሪኮች ነው። በኒውዮርክ የዓለም የንግድ ማዕከል ላይ እንግዲህ September 11 ላይ ብዙዎቻችሁ ታስታውሳላችሁ። ከዛም በኋላም እነ ይሄ የ conspiracy theory አራማጆች እና የገባቸው አሜሪካውያን ነዋሪዎች "This is an inside job" ብለው ሰላማዊ ሰልፍ ወጥተው እንደነበረ እናስታውሳለን። 9/11 is an inside job ማለት ያው በሀገር ውስጥ ሴራ ላይ የተመሰረተ ሴራ ነው እንጂ እውነት አይደለም ነው ትክክለኛውን ትርጉም ስንመለከተው። እና ይሄ የውስጥ ሴራ ነው፣ inside job የውስጥ ሴራ ነው እንጂ ዓለም በሚያውቀው መልኩ በዛ መልኩ የተፈጸመ ጥቃት አይደለም ነው። ዞሮ ዞሮ ዋነኛ መነሻ ርዕሳችን እሱ ስላልሆነ ቀጥታ ወደ ተነሳንበት ርዕስ እንሂድ። እንግዲህ ለጊዜው ርዕሳችን ታይታኒክ መስመጥ ነውና እሱ ላይ ነው ትኩረት የምናደርገው። ለዚያች ውብና አስገ ግርማ ሞገሷ በባህር ላይ ስታይ ደስ ለምትለው መርከብ እንግዲህ መስመጥ ምክንያቶቹ ወይም ደግሞ ጦሶቹ ብለን እንደ hoax ሁሉ ልናገነው እንችላለን። የሚስጥር ማህበራቱ በተለይም ደግሞ በ Jesuit Order ማህበራቸው፣ Jesuit Order ማለት የኢየሱሳውያኑ ማህበር ማለት ነው። ጥላ ስር የተሰባሰቡት ኢየሱሳውያን ወይም ደግሞ Jesuits እንደሆኑ ነው ቢል ሁክስ የሚነግሩን። እንግዲህ እዚህ ላይ ብዙዎች የሚያነሱት ጥያቄ ይኖራል። ኢየሱሳውያኑ ለምንድን ነው ታይታኒክን ለማስመጥ የፈለጉት? ምንድን ነው ከዛ ጀርባ የፈለጉት ነገር የሚለውም አብሮ መታየት ይኖርበታል። እና ከእቅዳቸው ጀርባ የሚፈልጉት ውጤት ምንድን ነው? ሴራቸው ምን አይነት መልክ ነበረው የሚለውም በዝርዝር የምንመለከተው ነው የሚሆነው። እንግዲህ ብዙዎቻችሁ በተለይ ደግሞ ከዛ ጋር ግንዛቤ ያላችሁ በዛ ጉዳይ ላይ የተጻፉ መጽሐፍትን ያነበባችሁ ከ1830ዎቹ መግቢያ ጀምሮ አሜሪካ ማዕከላዊ ባንክ እንዳልነበራት ትረዳላችሁ ብዬ አስባለሁ። እና በዚህ ያልተደሰቱት ኢየሱሳውያን እንግዲህ በአሜሪካ ውስጥ ማዕከላዊ ባንክ ይኖር ዘንድ ተመኙ። የሚጀምረው እንግዲህ ጥንስሱ ከዚህ ነው ማለት ነው። በአሜሪካ ውስጥ ሊያቋቁም የተመኙትን ማዕከላዊ ባንክ ያለ ምክንያት አልፈለጉትም። እነዚህ ሰዎች ወይም ደግሞ Jesuits ያልናቸው ወይም ደግሞ Jesuit Order ያልናቸው በየጊዜው በዓለም ላይ ለሚያስነሷቸው ጦርነቶች፣ በነገራችን ላይ አብዛኛዎቹ ዓለም ላይ የተነሱት ጦርነቶች ሴራ የእነሱ ተግባር ውጤት እንደሆነ የሚያብራሩ በርካታ መጽሐፍቶች አሉ። ፈልጋችሁ ልታነቡ ትችላላችሁ። እና ለሌሎችም እኩይ ተግባሮቻቸው ገንዘብ እንደ ልብ ያወጡ ዘንድ ያስችላቸዋል። ይህንን ባንክ አቋቋሙ ማለት ነው። እና ገንዘብ የደም ስር እንደሆነ በሚገባ የተገነዘቡት እነዚህ የሚስጥር ማህበራት ሰዎች ማዕከላዊ ባንኩ መቋቋሙ ግድ መሆኑን ስለተማመኑ በ1910 ዓ.ም. እንደ አውሮፓውያን አቆጣጠር ማለት ነው ጄከል ደሴት ወይም ደግሞ Jekyll Island ላይ ይሰበሰባሉ። እንግዲህ የተሰባሰቡት የሚስጥር ማህበራቱ ሀያላን ሰዎች እነማን እንደሆኑ ማወቅ የምትፈልጉ ይመስለኛል። ምክንያቱም ታይታኒክ በደባ ነው፣ በሴራ ነው፣ በሚስጥር ማህበራቱ ሀያላን ሰዎች ነው የሰጠመችው ካልን እርግጠኛ ነኝ እነዛን ሰዎች የማወቅ ፍላጎት ይኖራችኋል እና በደንብ እንነጋገራለን። እንግዲህ የተሰባሰቡት የሚስጥር ማህበራቱ ሀያላን ሰዎች የሮክፌለር የገንዘብ ተቋም ወይም ደግሞ ግዛት financial empire የወከሉት ኔልሰን አልድሪች እና ፍራንክ ቫንደርሊፕ፣ እንዲሁም ደግሞ የጄፒ ሞርጋን ተወካዮች ሄንሪ ዳቪሰን፣ ቻርልስ ኖርቶን እና ቤንጃሚን ስትሮንግ፣ እንዲሁም ደግሞ የሮስቻይልድን የአውሮፓ ባንክ ስርወ መንግስት ወክሎ የመጣው ፓውል ዋርበርግ ናቸው። በነገራችን ላይ እነዚህ የጠቀስኩላችሁ ሰዎች still now አንዳንዶቹ እነሱ ባይኖሩም አስተላልፈው እንግዲህ በደም ለተወራረሷቸው ሰዎች ለዘሮቻቸው ማለት ነው አስተላልፈው እስካሁን የዓለምን የፋይናንስ empire እየዘወሩ ያሉ ሰዎች እነዚህ ናቸው። ስለ ጄፒ ሞርጋን፣ ስለ ኔልሰን አልድሪች፣ ስለጠቀስኩላችሁ ዋና ዋናዎቹ ስለ ሮክፌለር ማንበብ ትችላላችሁ፣ ሰነዶችን ማገላበጥ ትችላላችሁ። እና እነዚህ ሰዎች አሁንም ድረስ ዓለማችን ላይ በጣም ተጽዕኖ ማሳደር የሚችሉ ሰዎች ናቸው። ከ World Economic Forum ጀርባ እንዲሁም ደግሞ ከበርካታ ድርጅቶች፣ ፋይናንስ ተቋማት ጀርባ ያሉት ሰዎች እነዚህ ባለሀብቶች እና የዓለማችን giant የሆኑ ሰዎች ናቸው።
እንግዲህ እነዚህ ሰዎች እድሜያቸውም ቀላል አይደለም። ለምሳሌ ሮክፌለርን ብትወስዱ almost ከ90 በላይ የሆነ ሰው ነው። ግን በዓለም ላይ በጣም ትልቅ ተጽዕኖ ያለው ሰው ነው፣ እስከ ልጅ ልጆቹ ማለት ነው። እነ ጄፒ ሞርጋንን ብንወስድ እንደዛው፣ እንግዲህ ሞርጋን ፋውንዴሽንን የምታውቁ ታውቁታላችሁ። ስለዚህ እነዚህ ሰዎች በገንዘባቸው ዓለምን ከፊት ጀምሮ እንዴት ይንጡ እንደነበረ ይታወቃል። አንደኛው ምስክር የዛሬው መርሃ ግብራችን ምንጭ የሆኑት ቤል ሁክስ ናቸው። ሁለት መጽሐፎችን ጽፈዋል። The Secret Terrace ቅድም የጠቀስኩላቸው እና The Enemy Unmasked ን፣ እና ሁለቱ በጣም የሚገራርሙ መጽሐፎች ናቸው። ፈልጋችሁ ብታነቧቸው ደስ ይለኛል። የእኚህ ደራሲ ስራዎች ናቸው። በእነዚህ ሁለት መጽሐፎቻቸው አማካኝነት ነው እንግዲህ በርካታ የዓለማችን ላይ የተሰሩ ነገር ግን ብዙዎች ያልሰሟቸው፣ እንደውም ደግሞ አንዳንዶች ፈጽሞ ያልሰማችሁትን ታሪክ እዛ ላይ ዘርዝረው ያሰፈሩት ማለት ነው። እና ባንከኞቹ ሮስቻይልዶች፣ ሮስቻይልድ አሁንም ድረስ በተለይም ደግሞ ቫቲካንን የምታውቁ ሰዎች፣ ስለ ቫቲካን ያነበባችሁ ሰዎች እንደምትገነዘቡት የቫቲካን ዋነኛ የገንዘብ ምንጮች፣ እንግዲህ ቫቲካን ያላትን ኃይል ታውቃላችሁ። ዋነኛ የገንዘብ ምንጮች ሮስቻይልድ ቤተሰብ ወይም ደግሞ ሮስቻይልድ family ነው። እሱ ራሱን የቻለ የእነሱ ታሪክ አለ። በሌላ ጊዜ እንመለስበታለን። እና እንግዲህ ባንከኞቹ ሮስቻይልዶች የኢየሱሳውያኑ ጳጳስ የሀብት ቁልፍ በእጃቸው ያስገቡ የዓለማችን ሀብታም ቤተሰቦች እንደሆኑ ልንገነዘብ ይገባል። እንግዲህ እነዚህ ሀያላን ሰዎች በደሴቷ ላይ፣ ቅድም በጠቀስኩላችሁ ደሴት ላይ ማለት ነው፣ የተገናኙት Federal Reserve Bank ብለው የጠሩትን ማዕከላዊ ባንክ ለማቋቋም ነበርና በወሳኝ ነጥቦች ላይ ነው ተገናኝተው የተወያዩት። ሁሉም ወክለው የመጡት በገንዘብ የሰከሩ ሀብታም ቤተሰቦችን ነው። ሮስቻይልድን፣ የሞርጋን ቤተሰቦችን እንዲሁም ሮክፌለሮችን ማለት ነው። ስለዚህ ከሀሳባቸው የሚያግዳቸው ወንድ እንዴት አይነቱ ነው ብለን ልንጠይቅ እንችላለን። ሀብታሞቹ ቤተሰቦች ኢየሱሳውያኑን በድርጅታቸው ውስጥ ሰርገው ገብተዋል እና ትዕዛዛቸውን ለመፈጸም ጥሪያቸውን አክብሮ ምላሽ መስጠታቸው ግዴታቸው ነው። ጳጳሱ የዓለም መሪ እንዲሆኑ፣ የኢየሱሳውያኑ ጳጳስ ማለት ነው፣ እና በአሜሪካ ያለው ህገ መንግስታዊ ነፃነት እንዲናድ ማድረግ ያለባቸውን ሁሉ ያደርጋሉ። ይህንን ለማድረግ ማለት ነው። እና አሁን አንዳንዶች በአሜሪካ ያለው ህገ መንግስታዊ ነፃነት እንዲናድ ሲባል እንቆቅልሽ ሊሆን፣ እንዴት የሀያላን ሀገር ህገ መንግስታዊ ነፃነት እስኪናድ ድረስ እነሱ ምን ይሰራሉ ልትሉ ትችላላችሁ። ቤል ሁክስ እንደሚነግሩን ግን አሜሪካን የሚመሯት መሪዎች ታማኝነታቸው ከሀገራቸው ይልቅ ወክለው ለተነሱት የሚስጥር ማህበር ነው የሚል መሟገቻ ነጥብ አላቸው። እና loyalty የሚያሳዩት፣ ታማኝነት የሚያሳዩት ከሀገራቸው ይልቅ ወክለው ለመጡት የሚስጥር ማህበር ነው። ስለዚህ እነዚህ ሰዎች ለሚስጥር ማህበሮቻቸው ያላቸው ቦታ ምን ያህል እንደሆነ በዚህ ትገነዘባላችሁ ብዬ አስባለሁ። ሀሳባቸውን የሚቃወም፣ ከፊት ለፊታቸው መሰናክል ሆኖ የሚቆም የሚጠብቀው ሞት ነው። ይሄ ታይቷል በተለያየ ጊዜ ማለት ነው። ለምሳሌ ጣሊያን ተሻግረን ብንሄድ አልዶ ሞሮ ጠቅላይ ሚኒስትር በነበሩበት ሰዓት ላይ እነዚህ የሚስጥር ማህበራት በነገራችን ላይ ያው ዓለም ላይ ሰርገው ስለገቡ፣ በህቡዕ ስለሚንቀሳቀሱ እንጂ እንደዚህ በደንብ በስፋት ያልተነገረላቸው ከጀርባ ሆኖ ዓለምን በደንብ እያመሱ ያሉ ናቸው። ማን ጠቅላይ ሚኒስትር መሆን አለበት፣ ማን መሆን የለበትም የሚለውን መወሰን ይችላሉ። የዛን ያህል አቅም አላቸው። እና አልዶ ሞሮ ላይ ያለው ነገር ለምሳሌ ብንመለከት አልዶ ሞሮ የነሱን ሀሳብ የነሱን ዓላማ አልደግፍም ብለው ስለተቃወሙ ነው በሴራ የተገደሉት። ይህንም ሚስታቸውም ከተለያዩ mainstream ሚዲያዎች ጋር ባደረጉት ቃለ ምልልስ ላይ መስክረዋል። እና የሚጠብቃቸው ሀሳባቸውን ስትቃወሙ ሞት ነው ያልኳችሁ ለዚህ ነው። አልዶ ሞሮን በተምሳሌትነት አነሳው እንጂ የእነሱን ሀሳብ የተቃወሙ እጅግ በርካታ ሰዎች በሴራ እንደተገደሉ በእነሱ ዙሪያ የተጻፉ ታሪኮች ይናገራሉ። የጆን ኤፍ ኬኔዲን መመልከት እንችላለን። የእነ አብርሃም ሊንከንን ማንሳት እንችላለን። ሌሎች ሌሎችንም ማለት ነው። ወደ ታይታኒክ ሴራ ስንመለስ የተነሳንበት ዋነኛ አብይ አጀንዳ እሱ ነው። እና እነዚህ ሀያላን ሰዎች Federal Reserve Bank ብለው የጠሩትን ማዕከላዊ ባንክ ለማቋቋም ወስነው ከተነሱ በኋላ ሀሳባቸውን የሚቃወሙ ከነሱ በሀብት የማይተናነሱ ወገኖች ተነሱ። እንግዲህ ሴራ ወይም ደግሞ ጥንስስ ሁለት በሉት። እነዚህ ወገኖች Reserve ባንኩ እንዳይቋቋም ማገድ ብቻ ሳይሆን በሚስጥር ማህበረቱ ሀያላን ሰዎች እጅ ላይ ያለውን ኃይል፣ ስልጣንና መልካም እድል ሁሉ ላለመቀማታቸው ምንም ዋስትና የላቸውም እና ብቸኛው አማራጫቸው ሳይቀደሙ መቅደም ነው። እንግዲህ ዓለም ላይ ያው ፍክክር ነው አይደለ? ዓለምን እግዚአብሔር ሲፈጥራት በመልካም ጎኗ ቢሆንም ግን ሰዎች ካላቸው ቁሳዊ ፍላጎት አንጻር ከንቱ ፉክክር ውስጥ ገብተው ዓለም ጨለማ ገጽታ እንዲኖራት አድርገዋል እና እዚህም ላይ የምንመለከተው ታሪክ ተመሳሳይ ነው። የሚስጥር ማህበራቱ ኃያላን ሰዎች የነ ሞርጋን፣ ሮክፌለር እና ሮስቻይልድ ተወካዮች ኢየሱሳውያኑ ሴረኞች ይህን ተንኮል አሰቡ። እንግዲህ ያሰቡት ተንኮል ምንድነው? በዝርዝር እናየዋለን። ሀሳብን የተቀናቀነ ምድረ ሀብታም ታይታኒክ መርከብ ውስጥ አጉሮ በማያስጠረጥር መልኩ ማስጠም ማለት ነው። የዓለም አቀፉ የመርከብ company ዋይት ስታር ላይን ንብረት የሆነችው ታይታኒክ ግንባታ ቤልፋስት ውስጥ በሚገኘው የመርከብ መስሪያ ቦታ በ1909 እንደ አውሮፓውያን አቆጣጠር ማለት ዓመተ ምህረት ይጀመራል። የሰሜን አይርላንድ ቤተመንግስት እንደነበረች የተነገረላት ቤልፋስት፣ እንግዲህ ቤልፋስትም ጥቁር ታሪክም ቢሆን ታሪክ አላት ማለት ነው። ይህቺ ስፍራ የሰሜን አይርላንድ ቤተመንግስት እንደነበረች ነው የተነገረላት። የፕሮቴስታንቶች መሸሸጊያና ማረፊያ ስፍራ ስለነበረች ኢየሱሳውያኑ አጥብቀው ይጠሏት ነበር፣ ቤልፋስትን ማለት ነው። በመሀል እንግዲህ ከጥቂት ዓመታት በኋላ የአንደኛው ዓለም ጦርነት ተጀመረ። በጦርነት ለሚደሰቱት ኢየሱሳውያን የሚስጥር ማህበራት የጦርነቱ መጀመር ታላቅ የምስራች ነበረ። ኢየሱሳውያኑ ታይታኒክን የመገንባቱን የቤት ስራ ለማን ነው የሰጡ? ለጄፒ ሞርጋን። ቅድም ነግሬያችኋለሁ ስለ እነ ሮክፌለር፣ ስለ ሮስቻይልድ፣ ስለ እነ ጄፒ ሞርጋን ከእያንዳንዳቸው ሀብታም ቤተሰቦች ጀርባ ያለውን ታሪክ ብታዩ በተንኮል፣ በሴራ፣ በደባ የታጀለ ነው እና ብዙ እንደዚህ አይነት ታሪኮችን፣ በሴራ የታጀሉ ታሪኮችን መመልከት እንችላለን። የእነዚህ ሰዎች background በደንብ የምናነብ ከሆነ ልጠቁማችሁ፣ ራሳችሁ አንብባችሁ እውነታው ላይ እንድትደርሱ። አንደኛው ቅድም የጠቀስኩላችሁ የቤል ሁክስ The Secret Terrorist እና The Enemy Unmasked ነው። እንዲሁም ደግሞ The Lucifer Children የሚለውንም የማርቲንን መጽሐፍ ብታነቡት ብዙ ነገር እዛ ላይ በተለይ ስለ ሮዝቻይልድ እዛ ላይ The Lucifer Children ላይ በደንብ ተጽፏል። እንግዲህ ጄፒ ሞርጋን በአለቆቹ እንደታዘዘው መርከቢቱን የሞት ቤተ መንግስት አድርጎ ነው የሰራት። ከኢየሱሳውያኑ እቅድ ጋር እንሂድ ያሉ፣ ፌዴራል ሪዘርቭ ባንክን የተቃወሙ ሁሉ ወደዚች መርከብ በፌዝ በታጀበ ክብር ነው የተጠሩት። ልብ አድርጎ፣ በፌዝ በታጀበ ክብር ማለት ነው። እንግዲህ በግድ ሳይሆን በዘዴ ማለት ነው። ወደ ዩናይትድ ስቴትስ መጓዝ የፈለጉ የቤልፋስት ፕሮቴስታንቶችን ጨምሮ ሞት የተደገሰላቸው መንገደኞች ሁሉ ወደ መርከቢቱ ገቡ። ይህንን ታሪክ ስነግራችሁ እናንተም ያያችሁትን የታይታኒክ ፊልም በምናባችሁ እያሰባችሁት ቢሆን ደስ ይለኛል። ኢየሱሳውያኑ ሊያጠፏቸው የፈለጓቸው ሀብታምና እውቅ ሰዎች መርከቢቷ ላይ ነበሩ። ኢየሱሳውያኑ በተለይ ትኩረት ያደረጉባቸውን ሶስት ሀብታምና እውቅ ሰዎች በስም ነው ላስተዋውቃችሁ የምፈልገው። በዛን ጊዜ እንግዲህ ከነበራቸው ካፒታል አንጻር እነዚህ ሰዎች በጣም ዓለማቸው ላይ በጣም የገነኑ ቢሊዮነሮች ነበሩ እና አንደኛው ቤንጃሚን ጉግንሄም ነው። ከዛ ኢሳዶር ስትራውስ አለ እና በወቅቱ የዓለማችን ቁጥር አንድ ሀብታም የነበረው ጆን ጃኮብ አስቶርን መጥቀስ እንችላለን። የሶስቱን ሀብታም ሰዎች አጠቃላይ ሀብት እንግዲህ በጊዜያቸው የዶላር ዋጋ ሲተመን ማለት ነው ከፈለግን 500 ሚሊዮን ዶላር ይደርሳል። 500 ሚሊዮን ዶላር ቀላል ገንዘብ አይደለም። በዛ እና ሰዓቱንም ጊዜውንም ግምት እንድትከቱልኝ እፈልጋለሁ። ይህ ዋጋ በዘመናችን የዶላር ዋጋ ሲሰላ ምን ያህል እንደሚሆን መተመን ትችላላችሁ። እንደውም አሁን 100 ምናምን ከገባ በኋላ ያለውን እንኳን ትታችሁ በፊት በነበረው ስታሰሉት ወደ 11 ቢሊዮን ዶላር ይደርሳል። 11 ቢሊዮን ዶላር በዚያን ጊዜ 11 ቢሊዮን ዶላር እንግዲህ። ስለዚህ ኢየሱሳውያኑ እነዚህን ሶስት ሰዎች ቢፈሩ አይፈረድባቸውም። በገንዘብ ኃይላቸው የጠነከሩ ናቸው። የእነሱን ሀሳብ ይቃወማሉ። ስለዚህ ገንዘብ ያለው ደግሞ በምድራዊ መነጽር ከተመለከትነው ጡንቻ ይኖረዋል እና ኢየሱሳውያኑ ቀድመው ቢዘጋጁ እነዚህ ሰዎች ቢፈሩ አይፈረድባቸውም። ኢየሱሳውያኑ እነዚህን የዚያን ጊዜ ሚሊዮነር የእኛን ጊዜ ደግሞ ቢሊዮነር ሰዎች በተንሳፋፊዋ ቤተመንግስት ታይታኒክ ላይ እንዲሳፈሩ ሲያግባቧቸው ሞት እንደተደገሰላቸው አላወቁም እና ሳይጠራጠሩ ሳይደረደሩ ነው የገቡት። ለጄፒ ሞርጋን ለበርካታ ዓመታት ያህል ግልጋሎት የሰጠው የመርከቧ ካፒቴን ኤድዋርድ ስሚዝ የተሰጠውን ተልዕኮ በተሳካ ሁኔታ ለመወጣት ተስማምቷል። ከኢየሱሳውያኑ ጋር ማለት ነው። እንግዲህ ይህ ሰው ለ26 ዓመታት ያህል በሰሜን አትላንቲክ ውቅያኖስ ላይ የተመላለሰና ከበቂ በላይ ልምድ ያለው ሰው ነው።
እና ይህ ሰው አሳማኝ ያልሆነ ስህተት ይሰራል ተብሎ አይጠበቅም። ምክንያቱም 26 ጊዜ መመላለስ ቀላል አይደለም። በዚያ ላይ በዓለማችን ወይም ደግሞ የዓለማችን ምርጡ የመርከብ ካፒቴን እንደሆነ የተመሰከረለት ሰው ነው። ነገሩ ግልጽ የሆነልን ዘንድ ለተልእኮ የተስማማው ካፒቴን ኤድዋርድ ስሚዝ ቄስም ባይሆን፣ ልብ አድርጉ፣ ቄስም ባይሆን የኢየሱሳውያኑ የሚስጥር ማህበር አባልና የዓላማቸው ደጋፊ እንዲሁም ተከታይ እንደነበረ ልነግራችሁ እፈልጋለሁ። ስለዚህ በቀላሉ ይህንን ተልእኮ ሊቀበል ይችላል ማለት ነው። እና ኢየሱሳውያኑ በሙሉ ቄሶች አይደሉም። እዚህ ጋር እንዳይቀላቀልብን ስለፈለኩ ነው። የግድም ደግሞ ቄስ መሆን አይጠበቅባቸውም። በዚያን ወቅት እንግዲህ ቄስ ያልሆኑ የኢየሱሳውያኑ ዓላማ ደጋፊዎች በሙያቸው ማህበሩን ማገልገል ነበረባቸውና ስሚዝም በታወቀበት የካፒቴንነት ሙያው ኢየሱሳውያኑን ወይም ደግሞ ይሄ Jesuit ብለን የምንጠራቸውን አገልግሏል። አሁንም የታዘዘውን ለመፈጸም በዝግጅት ላይ ነበረ። የዛን ጊዜ ማለት ነው። የሞት መርከቧ ታይታኒክ እንደ አውሮፓውያን አቆጣጠር ኤፕሪል ወይም ደግሞ ሚያዝያ 10 ቀን 1912 ዓመተ ምህረት ከደቡብ እንግሊዝ ስትነሳ አንድ አደገኛ ሰው በመርከቧ ላይ ተሳፈረ። ያ ሰው ሮም ላለው የኢየሱሳውያኑ ማህበር ጀነራል ቀጥተኛ ተጠሪ የሆነውና በመላው አየርላንድ ስሙ የገነነው ቄስ ፍራንሲስ ብራውን ነበረ። በስምምነታቸውና በንግግራቸው መሰረት አባት ወይም ደግሞ Father ፍራንሲስ ብራውን ወደ ካፒቴን ኤድዋርድ ስሚዝ ቀረብ አለና በጆሮው የሆነ ነገር አንሾካሾከለት። ስሚዝ ጭንቅላቱን በመስማማት መልክ ነቀነቀ። ለፍራንሲስ ብራውን ትዕዛዙን ያስተላለፈለት ሮም ያለው የኢየሱሳውያኑ ማህበር ጀነራል ነበር። ትዕዛዙ በተዋረድ ለኤድዋርድ ስሚዝ ተላለፈለት። ስሚዝ እንግዲህ ጨረቃ አልባ በሆነው ምሽት ከመደበኛው ፍጥነት በተለየ ሁኔታ ታይታኒክን አከነፋት። ያውም ለአደጋ የሚያጋልጥ የበረዶ ግግር ባለበት ውቅያኖስ ላይ። እርግጠኛ ነኝ ይሄንን ታሪክ ስነግራችሁ ወይም ደግሞ ከራሴ መጽሐፍ ላይ፣ በነገራችሁ ላይ compile አድርጌ የተረጎምኩት ነው፣ የታተመ የራሴ መጽሐፍ ነው። ምንጬ ቢል ሁክስ ቢሆንም ሌሎች reference ኦችም አሉና normally ሳነብላችሁ ምንጩን መጥቀስ ስላለብኝ ነው። እና ይህንን እያነበብኩላችሁ እርግጠኛ ነኝ ታይታኒክን በምናባችሁ የተመለከታችሁትን እነ ዲካፕሪዮን፣ እነ ዊንስሌትን፣ ሌሎችንም ሰዎች በሀሳባችሁ እያያችሁ እንደሆነ እገምታለሁ። እንግዲህ ሚስጥሩ ያልገባቸው የዋሆች ከስድስት ያላነሱ የቴሌግራም መልእክት፣ ይቅርታ፣ ከስምንት ያላነሱ የቴሌግራም መልእክቶችን አስተላለፉለት። ይሄ የሆነው ለምንድን ነው? ካፒቴኑ በጣም በ speed ስለነበረ ይነዳ የነበረው፣ እነዛ ሰዎች በስህተት ስለመሰላቸው ወይም ደግሞ ምን አይነት ነገር ገጠመው ብለው ስላሰቡ ከስምንት ያላነሱ የቴሌግራም መልእክቶችን ያስተላለፉለት። እንግዲህ ከልክ በላይ እየከነፍክ ነውና ፍጥነትን ቀንስ ሲሉ ነው ያስጠነቀቁት። እሱ deliberately ነው፣ ሆን ብሎ ነው ያደረገው፣ በትዕዛዝ ነው። እነሱ ግን ያንን አያውቁም። ሰሚ ጆሮ አልነበረውም። እንግዲህ ካፒቴኑ አንድ ሰው ለኢየሱሳውያኑ ቃል ከገባ፣ መሐላ ከፈጸመ፣ አድርግ የተባለውን ማድረግ ብቻ ሳይሆን እስኪሞት ድረስ ለአዛዡ ወይም ደግሞ master ኡ ትዕዛዝ ተገዢ መሆን አለበት። ይሄ የእነሱ rule ነው፣ የእነሱ ሕግ ነው፣ በፍጹም የማይሻር ማለት ነው። እና ስሚዝም የተገበረው ይህንኑ ነው፣ ካፒቴን ስሚዝ ማለት ነው። ግዴታውን አውቋል። ለቴሌግራም መልእክተኞቹ ግድ አልነበረውም። እንደታሰበው ወይም ደግሞ እንደተፈለገው ታይታኒክ ከግግር በረዶ ጋር ተላተመችና ኢየሱሳውያኑ የጠሏቸው ሀብታሞች የሞት ሰለባ ሆኑ። Reality ይሄ ነው ቢል ሁክስ የነገሩን። እኛ ግን እንግዲህ 11 ነው ከ11 በላይ award ተሸለመ ሲባል ታይታኒክ ቆመን ብናጨበጭብም አድናቆታችንን ብንገልጽም ለጀምስ ካሜሮን ክህሎት እውቅና ብንሰጥም ይህንን ታሪክ አናውቀውም ነበረ። ምክንያቱም እኛ ታይታኒክን ፊልም ስንመለከት አብዛኛው የፊልሙ ይዘት ወደ ፍቅር ታሪክ ያዘነብል ስለነበረ የእኛን ስሜት የገዛው ያ ነው። የዊንስሌት እና የዲካፕሪዮ ፍቅር plus የሁለቱ ተዋናዮች ብቃት ያለው ያተዋወን ዘዴ ያ ያ ነበር የማረከን እንጂ ታሪኩ ላይ ያን ያህል ብዙም ትኩረት አልነበረንም። እውነታው ግን ይሄ ነው እያሉን ነው ቢል ሁክስ ማለት ነው። እንግዲህ አያችሁ አይደል የሚስጥር ማህበራቱ አደገኝነት የት ድረስ እንደሆነ። የሚስጥር ማህበራት አደገኛ ናቸው ስንል ዝም ብለን አይደለም። አሁንም ድረስ እንዲህ አይነት ነገሮች እንደነ ቢል ሁክስ ባሉ ጸሐፊዎች ይፋ ወጡ እንጂ አሁንም ዓለም ያላወቃቸው ብዙ የተደበቁ ታሪኮች እንዳሉ፣ የተደበቁ ገበናዎች፣ የተደበቁ ደባዎች፣ የተደበቁ ሴራዎች እንዳሉ ይገመታል። እና እንግዲህ ለእኛ ለ11 ዘርፎች ታጭሽ ሲባል ነው ቆመን ያጨበጨብነው። በዛ እንኳን ያው አንወቃቀስም፣ የምናውቀው ነገር ስላልነበረ ማለት ነው። እኛ እንኳን እኛ፣ ጀምስ ካሜሮንም እውነተኛውን ታሪክ አውቋል ወይ? እንግዲህ እሱ ነው መልስ ያለው እሱ ጋር ነው። ዞሮ ዞሮ ግን ታይታኒክ የሰጠመችው በዚህ አይነት ሁኔታ ነው። በቅድሞቹ በነገርኳችሁ ሴረኞች በኢየሱሳውያኑ እስከ ምክንያቱ ነግሬያችኋለሁ። እና እንዲህ አይነት በጣም አስገራሚ የሆኑ ታሪኮች በዓለም ላይ ተፈጽመዋል። ወደፊት እንግዲህ በማስረጃና በመረጃ ልክ እንደዚሁ ምንጮችን ወይም ደግሞ ዋቢዎችን፣ reference ኦችን ዋቢ አድርገን፣ መሰረት አድርገን እዛ ላይ እንነጋገራለን። እና ይህን ያህል ስለ ታይታኒክ ካወራኋችሁ በቀጣይ በሌላ ርዕስ ላይ እናወራለን። ምክንያቱም ዓለም ላይ የሚፈጸሙ ሴራዎች፣ ደባዎች በጣም ብዙዎች ናቸውና። እና ግን ፕሮግራሜን ከመፈጸሜ በፊት ትንሽ ነገር የሚስጥር ማህበረሰብ ስላስጀመሩት የአንደኛው የዓለም ጦርነት ብነግራችሁ ደስ ይለኛል። ምክንያቱም ያው በተለይ ዓለም አቀፍ ሴራ ላይ መረጃ ማወቅ፣ መረጃ ማግኘት ለሚፈልጉ ሰዎች ብቸኛው አማራጭ ቻናል ነው ብያችኋለሁ። ይሄ የሁለተኛው ቻናሌ እና እዛ ላይ ከዚህ በፊት ምናልባት ሌሎች ላይ ያልሰማችኋቸው ታሪኮች ስላሉ በደንብ መረጃ ታገኛላችሁ ብዬ አምናለሁ። እና የታይታኒክን ታሪክ ጨርሰን እንግዲህ በቀጣይነት የምንመለከተው ምንድነው? የሚስጥር ማህበረሰቡ ያስጀመሩትን አንደኛው የዓለም ጦርነትን ነው። የኦስትሪያ ሃንጋሪ ዙፋን ወራሽ ፍራንሲስ ፈርዲናንድ እና ባለቤቱ በክፍት ሰረገላ የዛን ጊዜ walk እያደረጉ ነበር ማለት ትችላላችሁ፣ ወይም ደግሞ የተንቀሳቀሱ ነበረ። እና እንግዲህ ያንን ያደረጉት ምንድነው? በህዝብ በተጨናነቀ መንገድ ላይ ነው። ቦታው ሳራዬቮ፣ ጊዜው ደግሞ እንደ አውሮፓውያን አቆጣጠር ሐምሌ ወይም ደግሞ July 26 ቀን 1914 ዓ.ም. ነበር። በድንገት የተኩስ ሩምታ ይከፈትባቸዋል እነዚህ ሰዎች ላይ፣ ሁለቱም ይሞታሉ። የታሪክ መምህሬም እንግዲህ ይህንን ነግሮኛልና ምን ይጠበስ የምትሉ ሰዎች አትጠፉም። ምክንያቱም በተለይ የ history ታሪክ ወይም ደግሞ የታሪክ ተማሪዎች የነበራችሁ ሰዎች ካላችሁ፣ እንደኔ አጋጣሚ የሆነው የ social science ተማሪ ስለነበርኩ ይህንን ታሪክ እኔም በመምህራኖች አማካኝነት ተምሬዋለሁ። ነገር ግን መምህራኖቼ ያው እነሱም የተማሩትን እነሱም የተነገራቸውን ነው የነገሩን። ያንን ታሪክ አውቀዋለሁ። ነገር ግን እዚህ ጋር ደግሞ ያ ታሪክ ይቀየራል። ምክንያቱም ይሄኛውንም ሴራ ይሄኛውንም ደባ ያጋለጡት ቀድሜ የነገርኳችሁ ጸሐፊና ደራሲ ተመራማሪ ቤል ሁክስ ናቸው። እንግዲህ መሰረታችን እሳቸው ስለሆኑ የእሳቸውን መሰረት፣ የእሳቸውን መጽሐፍ ታሪክ መነሻ አድርገን እንቀጥላለን ማለት ነው። እና ታሪኩን እንቀጥለዋለን። እንግዲህ የሳራዬቮ ህዝቦች አብዛኞቹ ብዙዎቻችሁ እንደምታውቁ ሰርቢያኖች መሆናቸውን ልብ እንድትሉልኝ እፈልጋለሁ። ምክንያቱም ታሪኩን አገጣጥመን አገናኝተን ነው በኋላ የተሰራውን ሴራ ልናጤን የምንችለው። እና የሳራዬቮ ህዝቦች አብዛኞቹ ሰርቢያኖች ናቸው ብያችኋለሁ። እምነታቸው ደግሞ ኦርቶዶክስ ክርስቲያን ነው። እንደ አውሮፓውያን አቆጣጠር ከ1054 ዓመተ ምህረት ጀምሮ የካቶሊክ ቤተክርስቲያን በኦርቶዶክስ ክርስቲያኖች ላይ ጦርነትን አውጃ ነበረ። ይህን ወደኋላ ሄዳችሁ ታሪክን መመርመር፣ የተጻፉ ነገሮችን መፈተሽ ትችላላችሁ። እና ሞቱ ያልኳችሁ ፈርዲናንድ እና ባለቤቱ ከመገደላቸው 50 ዓመት ቀደም ብሎ የካቶሊክ እምነት ተከታዮች የሆኑት ክሮሺያኖች በሰርቢያኖች ላይ ያላቸውን ንቀትና ጥላቻ ያሳዩ ነበረ። ሰርቢያኖቹ የሮም ካቶሊክ ባላንጣዎች እንደነበሩም እንዳንዘነጋ የሮም ጳጳስ እዚህ ጋር አንድ ተንኮል አስበዋል። እና ምንድን ነው የሆነው? ኦስትሪያ ሃንጋሪ እና ሰርቢያኖች ግጭት ውስጥ ከገቡ የኦርቶዶክስ ክርስቲያን እምነት ተከታዮች የሆኑት የሩሲያ ሰርቦችም ግጭት ውስጥ መግባታቸው አይቀርም ብለው አስበዋል። እንግዲህ ይታያቸው አእምሯቸው ምን ያህል የሰላ እንደሆነ ለተንኮልም ቢሆን ማለት ነው። ይህ ከሆነ ደግሞ ጀርመን፣ ፈረንሳይና ሌሎችም ትርምስ ውስጥ መግባታቸው አይቀርም። እነሱ ገቡ ማለት የአንደኛው የዓለም ጦርነት ተጀመረ ማለት ነው። እቅዳቸው ይሄ ነበረ እና የሆነውም የሆነው ጳጳሱ ሩሲያ ጦርነት ውስጥ እንድትገባ ፍላጎት ነበረው። ምክንያቱም ቀደም ብዬ እንደነገርኳችሁ የሩሲያ ሕዝብ በአብዛኛው የኦርቶዶክስ ክርስቲያን እምነት ተከታይ ስለሆነ የጳጳሱን የስልጣን ደረጃ የያዘው አካል ደግሞ ሩሲያ ውስጥና በመላው ዓለም ላይ ያሉትን የእምነቱን ተከታዮች ድምጥማጣቸውን ማጥፋት ኢላማው ስለነበረ ጦርነቱ ከተነሳ ያሰበው ነገር ይሳካለታል፣ ድምጥማጣቸው ይጠፋል፣ እነዛ ክርስቲያኖች ማለት ነው። እና መነሻ የአንደኛ የዓለም ጦርነት መነሻ ምክንያት ይሄ ነው። ቤል ሁክስ እንደሚነግሩን የጳጳሱን የስልጣን ደረጃ የያዘው አካል ሩሲያ ጦርነቱ ውስጥ እንድትገባ የሚፈልግበት ሌላም ምክንያት ነበረው። የብቀላ ጊዜ ነው።
የአንደኛው የዓለም ጦርነት ከመከሰቱ 100 ዓመት በፊት፣ ልብ አድርጉ፣ 100 ዓመት በፊት የሩሲያ ንጉሥ የነበረው አሌክሳንደር አንደኛ ኢየሱሳውያን ከሩሲያ ጠራርጎ አውጥቷቸው ነበር፣ አያስፈልጉም ብሎ ማለት ነው። ስለዚህ ይህንን ቂም ይዘዋል ኢየሱሳውያኑ እና ቂማቸውንም ለመወጣት ስለፈለጉ ይህንን ጦርነት እንዲነሳ የፈለጉት። ያው በሰፈሩት ቅና መሰፈር አይቀርም መሆኑ ነው። እንግዲህ ጠራርጎ ካስወጣቸው ከ5 ዓመት በኋላ አሌክሳንደርን በመርዝ ይገድሉታል። የሩሲያ አፄዎች በኢየሱሳውያኑ የጥቃት ኢላማ ስር ይወድቃሉ። አሌክሳንደር ሁለተኛ ይተካል በሱ ቦታ። ያኛውን በመርዝ ገደሉት። ከዛ በኋላ ግን አሌክሳንደር ሁለተኛ ተተካ። እሱም ቢሆን እንደ አውሮፓውያን አቆጣጠር በ1877 ዓ.ም. ከሮም ጋር የነበረውን የዲፕሎማቲክ ግንኙነት በማቋረጡ አደጋ ላይ ይወድቃል። እነዚህ ሰዎች በጣም አደገኞች ናቸው ስንል ያለ ምክንያት አይደለም የምላችሁ ለዚህ ነው። በዛ ላይ ቂመኞች ናቸው። 100 ዓመት እንኳን ጠብቀው በቂም የሚበቀሉ ናቸው። ኢየሱሳውያኑ ቂመኞች ነበሩና እሱንም ጊዜ ጠብቀው ያስወግዱታል። አሌክሳንደር ሁለተኛ ማለት ነው። እንግዲህ በዚህም በቃን አላሉም። ሩሲያ የምትባል ሀገር ብትንትኗ መውጣት አለበት ብለው ስለማሉ ወደ 1900ዎችም ይሻገራሉ። በ1917 እንደ አውሮፓውያን አቆጣጠር ማለት ነው። የመጨረሻውን የሩሲያ ንጉሥ እስከነ ቤተሰቡ የሞት እራት ያደርጉታል። ከጉዳዩ ጋር በመያይዙ ድጋሚ አነሳሁት እንጂ ይህን ቀደም ብዬም ነግሬያችኋለሁ። ሩሲያን በደም እንድትጥለቀለቅ ምክንያት የሆኑትን አብዮተኞች በገንዘብ ይደግፉ የነበሩት እነዚህ ሰዎች መሆናቸውንም ደግሞ ልነግራችሁ እፈልጋለሁ። ሌኒን፣ ትሮትስኪ እና ስታሊን የተሰኙትን ጀብደኞችም የአብዮቱ ፊታውራሪዎች እንዲሆኑ፣ በጦርነት ሕይወት እንዲያሳልፉ አይዟችሁ ያሏቸው እነዚህ ሰዎች ናቸው። ኢየሱሳውያን ነው። ኢየሱሳውያኑ በነገራችን ላይ አንድ ሀገር ውስጥ ሁለት ጎራ፣ ሁለት አንጃ ፈጥረው ለሁለቱም መሳሪያ ለሁለቱም ገንዘብ በመስጠት ማፋጀትን የተካኑበት እና የመጡበት ልምዳቸው ነው። ሩሲያም ላይ ያደረጉት ያንን ነው። ከሚስጥር ማህበራቱ መሀል በኢየሱሳውያኑ ማህበር ውስጥ የተሰባሰቡት ኢየሱሳውያን ናቸው። እነ ሮስቻይልድን ይዞ ለገንዘብ ማሰብና መጨነቅ አለ ብላችሁ ደግሞ እንዳታስቡ። ሮስቻይልዶች ኢየሱሳውያን ናቸው። እነ ሮክፌለር፣ ቅድም የነገርኳቸው እነ ጄፒ ሞርጋን፣ እዛኛው ታይታኒክ ላይ ያያችኋቸው ሰዎች all in all ማለት ትችላላችሁ። Jesuit order ውስጥ የነበሩ ድብቁ የሚስጥር ማህበር በኋላ በኋላ ይፋ እየወጡ መጥተዋል። እና በነገራችን ላይ የ Jesuits ወይም ነው የኢየሱሳውያኑ ጦስ የጠቀስኩላቸው ሀገራት ላይ ብቻ አይደለም፣ ኢትዮጵያም ላይ ተጽዕኖ አሳድሯል። እሱም በሌላ ጊዜ የምንመለከተው ነው የሚሆነው። እንግዲህ ለሀሳቡ ማጠናከሪያ የሆናችሁ ዘንድ ጄምስ ዛትኮ Descent into Darkness በተሰኘውና የሮተርዳም ዩኒቨርሲቲ ባሳተመው መጽሐፋቸው ላይ ያሰፈሩትን ሀሳብ ላስነብባችሁ እፈልጋለሁ። ምንድነው ያሉት? እነ ሌኒንን ላቀፈው የሶቪየቶች ኃይልና ለቫቲካን አዲስ ግንኙነት ድልድይ የሆነው ያገለገሉት ኢየሱሳውያን ናቸው። በአብዮቱ ጊዜ በርካታ የ Jesuit order ተወካዮች ሞስኮ ውስጥ ነበሩ። ኢየሱሳውያኑ በጠላት ሀገር ውስጥ ወዳጅ ማፍራት መቻልንም እንደተካኑበት ከዚህ እውነታ ትረዳለህ። የጦርነቱ ውጤትስ ብላችሁ መጠየቃችሁ አይቀርም። እስከ 1922 እንደ አውሮፓውያን አቆጣጠር ማለት ነው መግቢያ ድረስ ከሶቪየቶች ሰነድ ላይ የተገኘ መረጃ እንዳረጋግጠው ከ1,766,188 የአደጋው ሰለባዎች መሃል 5,000 የሚደርሱት ቄሶች፣ መምህራንና መነኩሴዎች እንደሆኑ ጠቁመዋል። እንግዲህ የጦርነት ጥቁር ገጽታው ይሄ ነው ማለት ነው። 100,000 የሚደርሱ የሉተሪያን እምነት ተከታዮች ተግዘዋል። መንደሮች ፈራርሰዋል። በሺህ የሚቆጠሩ አብያተ ክርስቲያኖች ወድመዋል። ከዚህ በላይ ደም አፋሳሽ መሆን የለም እና እንዲህ እንዲህ እያልን እንግዲህ ሴራቸውን በጥልቀት ማስረጃና መረጃን ዋቢ አድርገን መሄድ እንችላለን። እና እንደውም በጦርነቱ ጊዜ ዋነኛ የገንዘብ ምንጭ ሆኖ ያገለግለውን የኢየሱሳውያኑን ማህበር፣ ቅድም ጦርነቱን አስነስተዋል ብያቸዋለሁ፣ የአንደኛው የዓለም ጦርነቱን። ስለዚህ የገንዘብ ምንጭ ሆኖ ያገለገለው ማን እንደሆነ ደግሞ ብነግራችሁ ደስ ይለኛል። እንግዲህ አሜሪካ ውስጥ ይኖር የነበረው የኒውዮርክ Reserve Bank ዳይሬክተር ዊሊያም ፍራንክሊን ሳንድስ ነው። የነ ሌኒን ፓርቲ ለነበረው ለቦልሼቪክ 1 ሚሊዮን ዶላር ነው እርዳታ ያደረገው። ለነገሩ እንግዲህ ለእኛ ዘመን ወጣት ይሄ ገንዘብ ትንሽ ሊመስል ይችላል። ነገር ግን በዛን ሰዓት ላይ ይሄ ገንዘብ ያለውን value፣ ያለውን ዋጋ መገመት የሚከብዳችሁ አይመስለኝም። ስለዚህ እነዚህ ሰዎች የእነሱ ዓላማ እስከተሳካ ድረስ ጦርነት ማስነሳትና ሰዎችን እርስ በርስ ማስተላለቅ፣ ያውም ደግሞ የአንድ ሀገር ዜጎችን አንጃ ለይተው እንደፈለጉ ማስተዳደርን ተክነውበታል። እነማን? የሚስጥር ማህበር ኃይላት። ከሚስጥር ማህበር ኃይላት መካከል ዋነኛዎቹ እና አደገኛዎቹ ጥንታዊዎቹ ደግሞ Jesuit order ወይም ደግሞ ኢየሱሳውያኑ ናቸው። በዚህ ማህበር ውስጥ የተደራጁ ኢየሱሳውያን ማለት ነው።
ወደ ቁም ነገራችን ስንመለስ እንግዲህ አንቶኒ ሰተን Wall Street and the Bolshevik Revolution በተሰኘው መጽሐፍ ላይ የዊሊያም ፍራንክሊን ሳንድስን የገንዘብ ምንጭነት ቁልጭ አድርገው አስቀምጠውታል። እሱንም እንመልከተው። እንግዲህ በጦርነት ትርፍ ያለቆችን ልብ በደስታ ለማማለል የቆርጦ የተነሳው ሌላው ሰው ምንድነው? ጃኮብ ሺፍ ይባላል። የአሜሪካንን የባንክ ስርዓት ለመቆጣጠርና Federal Reserve ን እውን ለማድረግ ታስቦ አሜሪካ ውስጥ የተተከለ ልትሉ ትችላላችሁ። የተሾመ ማለቱ ብዙም የበለጠ አይገልጸውም ብዬ ስለማስብ ነው። ዋነኛ የኢየሱሳውያኑ ማህበር አባል ነው ይህ ሰው ጃኮብ ሺፍ። አሜሪካንን Federal Reserve ባንክ ከተቆጣጠረበት ዕለት አንስቶ በሩሲያ ውስጥ ፈንድቶ የነበረውን የኮሚኒስት አብዮት ገንዘብም ደጉሟል። ይታያችሁ እንግዲህ ከእያንዳንዱ ጦርነት ጀርባ የሚስጥር ማህበራት አሉ ሲባል ያለ ምክንያት አይደለም። ነግሬያቸዋለሁ። በዓለም አቀፍ ሴራ ላይ ትንታኔ ለሚሰጡ ሰዎች እነዚህ መረጃዎች ተራ መረጃዎች አይደሉም እና ለዛም ነው ከተለያዩ የውጭ ሀገር መጽሐፎች ላይ ያገኘኋቸውን compile አድርጌ በአማርኛ እንደነገርኳችሁ ለእኛም ሀገር በውጭው ሴራ ላይ ግንዛቤና መረጃ ማግኘት ለሚፈልጉ ሰዎች የተሰናዳው ማለት ነው። እንግዲህ የአሜሪካንን Federal Reserve ባንክ ከተቆጣጠረበት ዕለት አንስቶ በሩሲያ ውስጥ ፈንድቶ የነበረውን የኮሚኒስት አብዮት በገንዘብ ደጉሟል። የጠቀስኩላችሁ ማለት ነው። የካቲት 3 ቀን 1949 ዓ.ም. እንደ አውሮፓውያን አቆጣጠር መሆኑን እንዳትዘነጉ። ኒውዮርክ ጆርናል አሜሪካን የሺፍን የልጅ ልጅ ጆንን ጠቅሶ ያሰፈረውን የገንዘብ መጠን ነው የምጠቅስላችሁ፣ 20 ሚሊዮን ዶላር። አሁንም ሀሳባችሁን ያጠናክርላቸው ዘንድ ማይረን ፋጋን The Illuminati and the Council on Foreign Relations በተሰኘው መጽሐፋቸው ላይ፣ እደግመዋለሁ፣ The Illuminati and the Council on Foreign Relations በተሰኘው መጽሐፋቸው ላይ ስለ ጃኮብ ሺፍ ያስነበቡትን ነው ማስነብባችሁ ከዚህ ቀጥዬ ማለት ነው። ጃኮብ ሺፍ በሮስቻይልድ ትዕዛዝ መሰረት በ1800ዎቹ ማብቂያ ላይ ወደ አሜሪካ የመጣው የአሜሪካንን የባንክ ስርዓት ለመቆጣጠር ነበር። በ1900 የተሟላ እውቀት ባለቤት ለመሆን በመቻሉ የሮስቻይልድስን ሀሳብ በሚገባ ዳር አድርሷል። ጃኮብ ሺፍ በሩሲያ ለነበረው የኮሚኒስት አብዮት 20 ሚሊዮን ዶላር እንደደጎመ በልጅ ልጁ አንደበት መደመጡንም እንዳንዘነጋ እና እንዲህ እንዲህ እያለ ይቀጥላል። ለዚህም ነው ዓለማችን ላይ በፍጹም ያልሰማናቸው፣ ምናልባትም እድሉን አግኝተን መጽሐፎቹን በዛ ላይ የተጻፉ መጽሐፎችን ያነበብን ጥቂት ሰዎች ካልሆንን በስተቀር በዚህ ጉዳይ ላይ ከዓለማችን ሕዝቦች ጀርባ የሚሰራውን ደባና ሴራ ብዙዎቻችን ገና አልተገነዘብነውም። ነገር ግን እጃችን የገባውን እና ብዙዎች ጋር ያልደረሰው፣ አንዳንዶችም ደግሞ ፍጹም ያልሰሙትን ወደፊት እንደዛሬው በማስረጃና በመረጃ እየተነተንን እንመለከታለን ማለት ነው። ለዛሬ የነበረን መርሃ ግብር ይህንን ይመስላል። እርግጠኛ ነኝ ወሳኝ የሆነ መረጃ እንዳገኛችሁበት። በቀጣዩም በዚሁ በወርቅ አፈራ 2 አማራጭ የዩቲዩብ ቻናላችን ላይ እንዲሁ ሌላ በጣም አነጋጋሪ የሆነ የዓለም አቀፍ ሴራን በማስረጃና በመረጃ ይዤላችሁ እቀርባለሁ። እስከዛው ግን በያላችሁበት መልካም ጊዜ።